እናትነት ልጅ ወልዶ ከመሳም ያለፈ የእድሜ ልክ ብርቱ ፈተና ነው። ታዲያ አድጎ ለቁም ነገር ይበቃልኛል ያለችው ልጇ እንደ እድሜ እኩዮቹ ቦርቆ መጫወት፣ በእግሮቹ መራመድ፣ የተሰማውን መናገር ሳይችል ሲቀር ምን ያክል ቅስሟ እንደሚሰበር መገመት አይከብድም። ይሄኔ እናትነት ከፈተናም አልፎ የህይወት ግዳጅ ቤዛነትም ይሆናል።
በሱ የተነሳ ብዙ ነገር በቃ ተርቤ ያለው ሰርቼ እንዳልበላ ራሱ እሱ ይዞኝ ብዙ ነገር አለ። እንደገና ሰው ጎረቤት ራሱ እንትን ይልሻል። በክራይ ቤት እነሱ ልብስ ስታጥበሽ የእሱ እንትን ስትይ ብዙ ሰቀቀን አለ። እንደዛ አይነት ልጅ ይዘሽ።
ፀሐይ የመጀመሪያ ልጇ ባልጠበቀችው መንገድ መጥቶ የቀድሞ ህይወቷን መስመር ቀይሮታል። አሁን ትልቁ ስራዋ ልጇን መንከባከብ ብቻ ሆኗል። እንደ ሌሎች እናቶች ሰርታ መግባትም አልቻለችም። ምክንያቱም ልጇ አሁንም የእሷን ድጋፍ ይሻልና።
ከዛ አሁን ጥቁር አንበሳ መድኃኒት ከተሰጠ በኋላ በጣም ለውጥ አለው። እዚህም ይታሻል። በሳምንት አንዴ እናመጣ አመጣዋለሁ። አሁን በጣም እግዚአብሔር ይመስገን በጣም ለውጥ አለው። መጮህም ትቷል። እንደገና ማወቅ በጣም ያውቃል። ሁሉ ነገር ያውቃል። ያው መቀመጥም እንትን ማለትም አይችልም። ሁሉን ነገር እኔ ነኝ ማበላው ማጠጣው። ሽንቱም አይናገርም፣ እዛው ነው።
ልክ እንደሷ ሁሉ በርካታ እናቶች የዚህ ገፈት ቀማሽ ሆነዋል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የአእምሮ እድገት ውስንነት ያለባቸው ልጆች ማሰልጠኛ ማዕከል ደግሞ መሰባሰቢያቸው ነው። ማዕከሉ ከ30 ዓመታት በላይ አስቆጥሯል። በውስጡም 400 ልጆችን ይዞ መሰረታዊ የሰው ልጅ የአኗኗር ዘይቤዎችን እያሰለጠነ ለእናቶችም የተለያዩ ስልጠናዎችን እየሰጠ ይገኛል።
በቃ እዚህ ባገኘነው ስልጠና ነው እንትን የምናደርገው። እነሱ እንደዚህ እንደምናሸው አሳዩንና እኛ ደግሞ ቤትም ሄደን እንደዚህ እናሻቸዋለን ማለት ነው። እንደዚህ እናነቃቃቸዋለን። ጥንካሬ አልነበረውም። በቃ ይሄ ሁሉ ዝልፍፍ ያለ ነበር። በቃ ይሄ እንደዚህ በቃ እንትን ይል ነበር፣ ድምጽ ይሰጣል። በቃ እንዲህ እንዲህ እያደረገ ማለት ነው። አሁን እንደዚህ ስናሸው ምን ስንለው ግን ይሄው ጠነከረ።
በዚህ ክፍል ውስጥ የምታያቸው ልጆች የአእምሮ እድገት ውስንነት ያለባቸው ናቸው። ዋናው ዓላማ እዚህ ክፍል የሚሰጠው ትምህርት ራስን ማስቻል ነው። ማስቻል ሲባል ለቅድመ ሙያ ማሰልጠኛ ክፍል መሰረት የምንጥልበት ነው። አሁን እዚህ ጋር ስታዩ ልጆቹ ዲሲፕሊን ወይም ጸጥታ ያላቸው ልጆች ናቸው። ከሌላ ክፍል እድሜያቸውን ጠብቀው እየመጡ ናቸው ማለት ነው።
አብዛኛውን ተደራራቢ ጉዳት ያለባቸው ወላጆች አብዛኞቹ ከግማሽ በላይ ባሎቻቸው ጥለዋቸው የሄዱት ናቸው። ምክንያቱም ባንቺ ምክንያት ነው፣ ከአንቺ ዘር ነው የመጣው እንደዚህ በሚል ሁኔታ በእኔ ዘር እንዲህ አይነት ነገር የለም ብለው ልክ እነዚህ ልጆች ጉዳት እንዳለባቸው ሲያውቁ immediately ጥለዋቸው ይሄዳሉ። አንድ ልጅ ደግሞ ብቻ አይደለም የሚኖረው፣ ሁለትና ሶስት ልጅ ከዛ በፊት ሊኖር ይችላል። ይሄ ጉዳት ያለበት ልጅ ከመወለዱ በፊት እንደዚህ አይነት ነገር ሊኖር ይችላል። እንግዲህ የዛችን እናት ጭንቀት መረዳት በጣም ቀላል ይሆናል ማለት ነው።
አንዳንዶቹ ልጆች የአእምሮ እድገት ውስንነት ብቻ ሳይሆን የሌሎች ተደራራቢ ጉዳቶች ሰለባ ናቸው። ማዕከሉ የራሱ የሆነ የክፍል ደረጃ ያለው በመሆኑ ስልጠናቸውን ያጠናቀቁ ልጆችም ያሉበት ደረጃ ታይቶ እዛው ማዕከሉ ውስጥ የሚቀጠሩበት እድል ሲመቻች እንደቆየ የማዕከሉ ምክትል አስተባባሪ ነግረውናል። ከማዕከሉ ወጥተው ራሳቸውን እንዲችሉ ማድረግ ሌላው ፈተና ነውና። ታዲያ ይህ መከራ ሳይበቃ የእናቶችን መከራ የተጋራው ማዕከል ሊዘጋ አፋፍ ላይ መድረሱን የማዕከሉ አስተባባሪዎች ሰምተዋል። ይህ ደግሞ እናቶች በልጆቻቸው ላይ ያዩትን ጭላንጭል ተስፋ የሚያጨልም ነው።
ላለፉት በርካታ ዓመታት ሲያግዙን የነበሩት ወገኖች በውጭ የሚገኙ ወገኖች ናቸው። ስላደረጉልን አገልግሎት እጅግ እናመሰግናቸዋለን። ግን ከተወሰኑ ጊዜ በኋላ ምናልባት 1ና 2 ዓመት ነው የሚጠብቁን። ከዚህ በኋላ ግን አገልግሎቱ እንደማይቀጥሉ አንዳንድ ምልክቶች እየሰጡን ነው ያሉት። ይህ ሲሆን ለእኛ ትልቅ ራስ ምታት ነው። ምክንያቱም ከዚህ በኋላ ምንድነው የምናደርገው? ልጆቹ ወደ ቤታቸው ሊመለሱ ነው። ቀጣይ ያለው እናቶች ተስፋ አድርገው እዚህ በመዋሉ ልጁ ያለው ነገር እንዴት ነው የሚሆነው? ይሄ ነገር ትልቅ ራስ ምታት ሆኖብናል።
በ2021 ረጂዎቻቸው በጠቅላላ ያቆማሉ። ረጂዎቻቸው በነገራችን ላይ ጀርመናውያን ናቸው፣ ሀበሾች እንኳን አይደለም። ነጮች ለማያውቋቸው ለእንደዚህ አይነት እክል ላለባቸው ልጆች ራርተው የሚያደርጉ ከሆነ እኛ ደግሞ የበለጠ የገዛ የራሳችን ደሞች ናቸው። በምንችለው ሁሉ ልናደርግላቸው ልናግዛቸው ይገባል። ይህን ብናደርግ ሁሉም ባለ አእምሮ የሆነ ሰው ይህንን ቢያስብ ለማገዝ ቀላል።
እዚህ አንድ ላይ አሁን የአንዳችን የአንዳችን ስንተያይ በጣም በቃ እንትን ስሜታችን በጣም እንትን ይላል። በፊት የኔ ብቻ ነው ብዬ ነበር የማስበው፣ ግን እዚህ ከመጣ በኋላ ብዙ ሳይ በቃ እጽናናለሁ። የኔ እንደውም ጥሩ ነው እላለሁ እና ባይዘጋ ደስ ይለኛል። እኔ ብዙ ጥቅም የምንጠቀመው እኛ ነን፣ የምንጎዳውም ደግሞ እኛ ነው እና ሁሉም ሰው ተባብሮ ያለውን ቢያደርግልን ደስ ይለኛል።
ዘር፣ ሃይማኖት፣ እድሜና ጾታን ሳይለይ የእናቶችን መከራ ሲጋራ የነበረው የ32 ዓመቱ ማዕከል የኢትዮጵያውያንን ድጋፍ ካላገኘ ሲያደርግ የቆየውን ሕይወት የማደስ ተግባር ሊያቆም አንድ ዓመት ጊዜ ብቻ ቀርቶታል። የበረከትና ጓደኞቹ እጣ ፈንታም ከተቋሙ ሕልውና ጋር መቋጫውን እየጠበቀ ይገኛል።